የምስራቅ አፍሪካና የኢትዮጵያ የፋይናንስ ጉዳዮች ላይ የሚመክረው ሰባተኛው የምስራቅ አፍሪካ የፋይናንስ ጉባኤ በዛሬው ዕለት ተጠናቋል። ትኩረቱን በኢንሹራንስ ኢንዱስትሪ ባደረገው በዛሬው ውሎ የኢትዮጵያ የኢንሹራንስ ዘርፍ በእድሜው ልክ ላለማደጉ ከሚጠቀሱት ምክንያቶች መካከል ዘርፉ በገለልተኛ ተቆጣጣሪ ተቋም አለመመራቱ ዋነኛው እንደሆነ በመድረኩ ጥናት ያቀረቡ የዘርፉ ባለሙያዎች ይናገራሉ።
የኢንሹራንስ ኢንዱስትሪው ገለልተኛ ሆኖ፣ ተቆጣጣሪው አካል ገለልተኛ ሆኖ ይቋቋም፣ ይዋቀር ብለን ስንጠይቅ ብዙ ጠቀሜታዎች አሉት። አንደኛው የኢንሹራንስ ኢንዱስትሪው ትኩረት እንዲያገኝ ነው። ለምሳሌ ከባንኮች ጋር፣ ከማይክሮ ፋይናንስ ተቋማት፣ ከ capital lease finance ተቋማት ጋር አብሮ ተጨፍልቆ በአንድ supervision ውስጥ መቀመጡ የኢንሹራንስ ኢንዱስትሪው የሚፈለገው ትኩረት ከመንግስት እንዲያገኝ አላስቻለውም የሚል ነው። የሌሎች ሀገራትን ተሞክሮ ስናይ እኛ ምናልባት የመጨረሻው ሀገር ነው የምንሆነው። ምክንያቱም ትልልቅ የሚባሉት የኢንሹራንስ ኢንዱስትሪያቸው ያደጉ ሀገራት በሙሉ የኢንሹራንስ supervision ኣቸውን፣ ተቆጣጣሪ አካሉን independent ና autonomous አድርገው ነው ያዋቀሩት። ይሄ ማለት independent and autonomous ሲሆን አስፈላጊ የሆነ የ administrative apparatus ም ይኖረዋል። ለምሳሌ አንዱ ጥናትና ምርምር ላይ መስራት ነው። Research and development ላይ ይሰራል። የኢንሹራንስ ኢንዱስትሪው ቁልፍ የሆኑ ችግሮች ምንድን ናቸው፣ መፍትሄዎቹ ውስጥ ምን መሆን አለበት የሚለውን ይሰራል። Dedicated የሆነ የ legal ና የ regulatory wing ይኖረዋል። ስለዚህ ለኢንሹራንስ ኢንዱስትሪ የሚያስፈልጉት ፖሊሲዎች፣ አዋጆች፣ ሌሎችም አስፈላጊ የሚሆኑ ነገሮችን የማዘጋጀት ስራ ይሰራል።
If you look at the insurance, it is under the National Bank.
ዛሬ ላይ የኢትዮጵያ ኢንሹራንስ በብሔራዊ ባንክ ቁጥጥር ውስጥ ነው። ስለዚህ ባንኮች እንጂ የኢንሹራንስ ተቋማት ቅድሚያ እያገኙ አይደለም። ይህ ገለልተኛ ተቆጣጣሪ አካል ሲቋቋም የኢንሹራንስ ዘርፉን ለማሳደግ ግልጽ ግብን ያስቀምጣል።
This independent authority will get objective, clear objective.
የኢትዮጵያ የኢንሹራንስ ዘርፍ በሚጠበቀው ልክ እንዲያድግ ራሱን በቻለ ገለልተኛ አካል ቁጥጥር ቢደረግበት ለውጥ ማምጣት እንደሚቻል የሚያምኑት የዘርፉ ባለሙያዎች የሰለጠነ የሰው ኃይል ማፍራት እንዲሁም የሌሎች ሀገራትን ተሞክሮ መመልከት ይገባል ይላሉ።
ራሱን የቻለና independent የሆነ የኢንሹራንስ ተቆጣጣሪ አካል መመስረት በሌሎች የዓለማችን ክፍሎች የተለመደና እየተሰራበት ያለ አሰራር ነው። በአጎራባች ባሉ ሀገሮችም፣ አፍሪካ ሀገራት የተለመደ ነው። አብዛኞቹ ሀገራት independent የሆነ regulatory authority ኢንሹራንሱን ብቻ ይከታተላል። ባንክ፣ ኢንሹራንስ፣ micro finance institutions በፋይናንስ ሴክተር ውስጥ ያሉ ተቋሞች ናቸው። በ operational ስራቸው ግን የኢንሹራንስ ስራ ከባንክ እና ከ micro finance issue በጣም የተለየና የራሱ specialty ያለው ነው። Regulator ኡ በ National Bank ውስጥ ወይም በብሔራዊ ባንክ ውስጥ በሚዋቀርበት ጊዜ ለኢንሹራንስ ያለውን ትኩረት ያጣል።
You see, when you have independent regulator like Kenya,
ገለልተኛ ተቆጣጣሪ አካል ሲኖር ልክ እንደነ ታንዛኒያ፣ ዩጋንዳ፣ ኬንያ ይህ ተቋም መቆጣጠር ብቻ ሳይሆን የኢንሹራንስ ዘርፉን ማስተዋወቅና ማሳደግ ላይ ይሰራል። የኢትዮጵያ ኢንሹራንስ ብቁ የተማረ ባለሙያን ማፍራት ላይ ጠንክራችሁ መስራት ይኖርባችኋል።
The professional skill is not well developed.
የኢትዮጵያ ብሔራዊ ባንክ በኢንሹራንስ ዘርፍ ላይ ቁጥጥርና ክትትል እንዲያደርግ በሕግ የተሰጠውን ስልጣን በማሻሻል የኢንሹራንስ ዘርፉ ከብሔራዊ ባንክ ውጪ ራሱን በቻለ ገለልተኛ ባለስልጣን ቁጥጥር እንዲደረግበት ለማድረግ እንቅስቃሴ ተጀምሯል ተብሏል።